ብርሃናዊው ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ። ፍጥረትም ዘመረ ሃሌሉያ እያለ፣ ሃሌሉያ እያለ። በኤፍራ ብርሃናዊው ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ።
ዮም ተወልደ መድኃኔ ዓለም። እነሆ በዳዊት ከተማ በቤተልሔም መድኃኒት ክርስቶስ ተወለደልን ተወለደልን እያልን በልዩ መንፈሳዊ መርሃ ግብራት የበዓል ሁሉ በኩር የሆነውን ልዩ የልደት በዓል መርሃ ግብር ወደ እናንተ ከጠዋቱ ጀምሮ በተለያዩ ቋንቋዎች ስናደርሱለን ማምሻችሁን የበራ እንዲሆን፣ በዓሉ የደመቀ እንዲሆን እዚህ ቦታ የ2017 ዓ.ም ልዩ የበዓል እንግዳችንን ለማድረስ እዚህ ተገኝተናል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ አደረሰን እላለሁ። የ2017 ዓ.ም ልዩ የበዓል እንግዳችን ማን ናቸው? አሁን አልነግራችሁም። ማምሻችሁን ከኛ ጋር ስታደርጉ ብዙ ስለምታተርፉ አብራችሁን ሁኑ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሰን አደረሳችሁ እላለሁ። አብረን እንዝለቅ። ማምሻችሁ ከኛ ጋር ይሁን። እንግዲህ ማን ናቸው? ከኛ ጋር ሁኑ።
በቤተልሔም በቤተልሔም ጌታ።
እነሆ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል፣ ይኸውም ብሩክ ጌታ ክርስቶስ ነው።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም በጤና አደረሳችሁ አደረሰን እላለሁ። የ2017 ዓ.ም ልዩ የልደት በዓል መርሃ ግብር እንግዳችን የቀደመ ታሪካቸውን ትንሽ ለማለት ያህል የተወለዱት ፌንጫ ውሃ በምትባል ቦታ በኦሮሚያ ክልል ነው። ከአቶ ግዛው ሄዬና ከወይዘሮ አጸደ ተካልኝ ሐምሌ 29 1977 ዓመተ ምህረት ተወለዱ። ከስድስት ልጆች መካከል እሳቸው ብቻ በሕይወት ተርፈዋል። በ4 ዓመታቸው እናትና አባታቸው በመለያየት ምክንያት እናታቸው ተምረው ብርሃን የሆኑ ዘንድ ትምህርት እንዲማሩ ወደ አዲስ አበባ ይዘዋቸው መጡ። አዲስ አበባ ሕይወት ቀላል አልነበረም። በልጅነታቸው የሕይወት ፈተና እጁን ዘርግቶ ከእናታቸው ጋር ተቀበላቸው። እናታቸው ሰው ቤት ተቀጥረው እየሰሩ ትምህርት ቢጀምሩም ችግሩ ሲበረታ ትምህርት እየተቋረጠ ሙዝ፣ ሸንኮራ፣ እንቁላል፣ ልብስ በእጃቸው ይዘው እየዞሩ በመሸጥ ሕይወትን ተጋፈጡት። በዚህ ብቻ አላበቃም። በስደትና በእስር እየጎለበተ መጣ። በለጋ ዕድሜያቸው ችግርን ለማሸነፍ ያልወጡት ዳገት ያልወረዱት ቁልቁለት የለም። ጀግና ናቸው፣ አሸናፊ፣ ለችግር እጅ የማይሰጡ። ትላንት ችግር ጠንቅቆ ያውቃቸው የነበረ ዛሬ ደግሞ በጽናታቸው በጀግንነታቸው ሀገራቸው ኢትዮጵያና ዓለም የሚያውቃቸው ሰው ናቸው። የኢትዮጵያ ሴቶች የእግር ኳስ ታሪክ ሲነሳ መሰረት ከጣሉት ቀድሞ ስማቸው ከሚጠራ ኢትዮጵያውያን ጀግኖች መካከል ስማቸው ቀድሞ ይነሳል። አሰልጣኝ ብርሃኑ ግዛው እስከ ቤተሰባቸው የዛሬ የ2017 ዓ.ም ልዩ የበዓል እንግዳችን ናቸው። አሰልጣኝ ብቻ አይደሉም። በሕይወት ተሞክሯቸው ለበርካቶቻችን አርአያ የሚሆኑ ናቸው። ጽኑ የቤተ ክርስቲያን የቁርጥ ቀን ልጅ። አብራችሁን ስትሆኑ ከሳቸው ሕይወት ተሞክሮ ከቤተሰቡ ጽናት ብዙ የምትወስዱት ስላለ አመሻሻችሁን ከኛ ጋር አድርጉ። በድጋሚ እንኳን ለበዓለ ልደቱ አደረሳችሁ እላለሁ። እንግዶቼ እንኳን ለበዓለ ልደቱ አደረሳችሁ።
እንኳን አብሮ አደረሰ።
እንግዲህ የሴት እግር ኳስ አሰልጣኙ ብርሃኑ ግዛው ለመላው ኢትዮጵያና ለመላው ዓለም ላሉ ኦርቶዶክሳውያን በሙሉ እንኳን አደረሳችሁ በማለት መርሃ ግብሩን እንጀምራለን ማለት ነው። እንኳን አደረሳችሁ ይበሉ።
እንኳን ለ2017 የጌታችን ልደት በዓል አደረሳችሁ። በመላ ዓለም የምትኖሩ ኢትዮጵያኖች በሙሉ ለዚህ ቀን እንኳን አደረሳችሁ።
እንኳን አብሮ አደረሰን። ባለቤታቸው ወይዘሮ ፈቃዴ ዘለቀ፣ ልጆቻቸው ኤፍራታ ብርሃኑ፣ አፎሚያ ብርሃኑ፣ ብስራት ብርሃኑ እንዲሁም እህታቸው ቃል ኪዳን ሲሳይ የዛሬን የበዓል መርሃ ግብር ለማድመቅ አብረውን ቆይታ ያደርጋሉ። አብራችሁን ሁኑ። እንግዲህ ወይዘሮ ፈቃዴ ለኢትዮጵያም በዓለምም ላሉ ሕዝቦች በሙሉ እንኳን አደረሳችሁ በሉ።
እሺ፣ እንኳን ለ2017 ልደት በዓል በሰላም አደረሳችሁ አደረሰን።
እንኳን አብሮ አደረሰን። በዓልን እንዴት ነበረ የሚያሳልፉት አሰልጣኝ ብርሃኑ?
እንግዲህ ያው በልጅነቴ ቤተክርስቲያን ከኛ ራቅ ስለሚል ምናልባት አንድ ቀን የምታገኘው ጥምቀትን ነው። በጥምቀት ጊዜ ደግሞ ያው በባህላዊ ነገሮች በጣም እናበዛ ነበረ በልጅነታችን። ከዛ በኋላ ግን ወደ አዲስ አበባ ከመጣው በኋላ ቤተሰብ ከማፍራቴ በፊት አብዛኛውን ጊዜ ቤተክርስቲያን ነው የምውለው። በዓል በተባለ ጊዜ በጣም ብዙ ትምህርቶች የምታገኝበት፣ ህይወትን በደንብ አድርገህ የምትገነባበትና እንደገና ደግሞ ትዳርና ልጆች ከመጡ በኋላ ደግሞ የኛ ስራ ደግሞ ብዙ ጊዜ ያው ስራ ላይ ስለምናዘወትር ከተጫዋቾቼ ጋር አብሬ ይሆናለሁ። ከቤተሰብ ጋር ደግሞ በስልክ ነው ብዙ ጊዜ የምገናኘውና ብዙ ጊዜ ደግሞ ከአገርም ስለምንወጣ ያው ዞሮ ዞሮ እንግዲህ የቤተክርስቲያን ልጆች እንደመሆናችን መጠን ጸሎት አድርገን እንደገና ደግሞ ያንን ቀን በጥሩ ሁኔታ እናልፋለን እና አብዛኛው ጊዜ ከቤተክርስቲያን ጋር መሆን የበለጠ እርካታ ይሰማናል ማለት ነው።
እሺ፣ እንግዲህ ተመልካቾቼ መቼም ከልጅነቴ ጀምሮ በእግር ኳሱ እንድሰለጥን ብዙ ዋጋ ከፍሎልኝ ሰው እንደሆን ያደረገኝ አባቴ ነው ስትል አንድ የምንወዳት እግር ኳስ ተጫዋች እንስት surprise ልታረገን አሁን ተገኝታለች። እሷ እየገባች ነው። በድጋሚ እንኳን አደረሰሽ እጸገነት፣ እንኳን ደህና መጣሽ።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁ።
በጣም በጣም አድርጌ ነው አመሰግንሽ። ከእሷ ጋር አጭር ቆይታ አደርጋለሁ። እንኳን አደረሳችሁ። እንግዲህ ተመልካቾቻችን እጸገነት ብዙነህ በአሁኑ ሰዓት የኢትዮ ኤሌክትሪክ ቀንደኛ ሴት እግር ኳስ ተጫዋች ናት። ለመምህሬ ለማከብረው እኔን ሰው ላደረገኝ አሰልጣኜ ስጦታ ይዤ ቀርቤያለሁ። ስለሱ ደግሞ ትንሽ ነገር ምስክርነት እሰጣለሁ ብላናለች። ስለመጣሽ እጅግ ደስ ብሎናል። እንኳን አደረሰሽ በድጋሚ።
እንኳን አብሮ አደረሰን።
እሺ እንግዲህ መቼም እኔን ሰው አድርጎኛል ብለሽናል። መቼ ነው የተገናኛችሁት ከአሰልጣኝ ብርሃኑ ግዛው ጋር?
በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሰን አደረሳችሁ ማለት ፈልጋለሁ። ለአሰልጣኝ እንዲሁም እንኳን አደረሰ በድጋሚ። ያው አሰልጣኝ ብርሃኑ ግዛው ያገኘሁት ገና ከልጅነቴ ማለት እችላለሁ በ2003 ነው። ከአዳማ ከፕሮጀክት ነው በሴንትራል እግር ኳስ ክለብ ውስጥ የመጀመሪያ እይታ አድርጎልኝ የመለመለኝ። ለዚህም የመድረስ ትልቁን ድርሻ ከእግዚአብሔር በታች በእግር ኳስ ሕይወት ውስጥ ትልቁን ድርሻ እሱ ይወስዳል። ከዛ በተረፈ በሃይማኖቴም በጣም እንድጠነክር ብዙ ነገሮችን እገዛ አድርጎልኛል። እንደ ታላቅ ወንድም እንደ አባት ሆኖ ልጠፋ ባልኩበትም ሰዓት በመምከር ብዙ ትምህርቶችን በማስተማር እዚህ ለዛሬ ሕይወቴ በጣም ትልቁን ድርሻ ወስዷል ማለት ፈልጋለሁ እና በጣም እችን ጊዜ ስጠብቃት ነበረ። ለሱ ይሄንን ስጦታ የሚያመጣውለት ለሱ ነው።
እሺ እንዴት አይነት አሰልጣኝ ናቸው አሰልጣኝ ብርሃኑ ግዛው?
ያው ስለሱ እንዲህ ነው ብዬ መናገር ይከብደኛል። ምክንያቱም የሚታይ ነገር ነው። በጣም ጠንካራ፣ ታታሪ፣ ለስራው ታማኝ፣ በጣም ብዙ ወጣቶችን የሚያፈራ፣ ከብዙ ነገር የሚመልስ ታላቅና ጠንካራ አሰልጣኝ ነው ብዬ ነው የማስበው። ለዛም እግዚአብሔር ረድቶት በትልቅ ደረጃ ላይ ቆሟል ብዬ ነው የማስበው። ሁል ጊዜም የሚወዳት እናቱ ኪዳነ ምሕረትን በጣም እኔም ያው ሁሌም በየአካባቢያችን የምናምነው እንትን አለ እና እሱም እኔም ደግሞ የሚያመሳስለን በጣም ለኪዳነ ምሕረት ያለን ትልቅ ነገር ነው እና በጣም በስራው በሃይማኖቱም ጠንካራ፣ በጣም ጠንካራ ነው። ለብዙዎቹ ምሳሌ የሚሆን አሰልጣኝ ነው።
ጥሩ፣ እንግዲህ ከምሳሌሽ ከመምህርሽ በህይወትሽ ይህን ይህን ወስጃለሁ እየተገበርኩት ነው የምትዩን ነገር ስጪንና ስጦታሽን ሰጥተሽ ወደ ካምፕሽ እንሸኝሻለን በክብር ማለት ነው።
ያው ከሱ የተማርኩት በሃይማኖት ጥንካሬንና እንዲሁም በስራው ታታሪ፣ ነገ ላመነበት ነገር ከእግዚአብሔር ጋር ትልቅ ደረጃ መድረስ እንደሚችልን ብዙ ትምህርትን ወስጃለሁ። እኔም ደግሞ ከሱ የወሰድኩትን ትምህርት ነገ በተሻለ ነገር እንደምደርስ፣ ሁሌም በሃይማኖት በእግር ኳስ ውስጥ ህይወት ውስጥም ብትኖሪ ከእግዚአብሔር የሚለይሽ ነገር እንደሌለ፣ ባለሽ በስራ ሁኔታ እግዚአብሔርን ማመስገን ማገልገል ምንም እንደማይከለክል ከሱ ተምሬያለሁ። እኔም ያንን ነገር ደግሞ ተምሬ የተሻለ ነገር እንደማደርግ ተስፋ አደርጋለሁ።
እጅግ አድርጌ ነው አመሰግንሽ ጸገነት። እንግዲህ ስጦታዋን ትሰጣለች።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ይከፈት። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
በጣም አመሰግናለሁ። እጅግ በጣም የምወደውን ስዕል አድኖ ስለሰጠሽኝ ይህ ትልቁ ስጦታ ነው። እግዚአብሔር የተመሰገነ ይሁን።
እኛም እጅግ አድርገን የሴት እግር ኳስ ተጫዋቿን የምንወዳትን ጸገነትን እጅግ አድርገን እናመሰግናለን። መልካም በዓል፣ በክብር እንሸኝሻለን። አመሰግንሻለሁ። በዓል እንግዲህ ዘንድሮ በደመቀ ሁኔታ ከቤተሰብ ጋር አከበሩ ማለት ነው።
አዎ።
ይሄ የመጀመሪያ ገጠመኝ ነው።
እውነት ነው። በጣም ብዙ ጊዜ አላገኘም።
አረ እሺ፣ ወይዘሮ ፈቃዴ በዓልን እንዴት ነው የምታሳልፉት?
እንዲህ አይነት እድል።
እውነት ነው። ብዙ ጊዜ በዓልን ከኛ ጋር አይደለም የሚያሳልፈው፣ ያው በስራ ምክንያትና እርግጥ ይከብዳል በጣም እጅግና ልጆቹ ስላሉ ከልጆቹ ጋር ያው ሰብሰብ ብለን ጠዋት ለምሳሌ ወደ ቤተ ክርስቲያን ሄደን ጸሎታችን አድርገን ተሰብስበን ገብተን ያው ቤት ያፈራውን ተቋርሰን አብረን በልተን ተደስተን በስልክ ያው ስለምንገናኝ እንደዚህ ነው የምናሳልፈው።
እሺ፣ እንደው የስደት ህይወቶ በትንሹ ምን ይመስላል? ከተሰደዱ በኋላስ ወደ ኢትዮጵያ ለምን መጡ? እሷን እናንሳት እስቲ።
እንግዲህ እኔ ከልጅነት ጀምሮ ከ4 ዓመት ጀምሮ ነው ስደት የገጠመኝ። ስደት ከአንድ አካባቢ ወደ አንድ አካባቢ ሳይሆን ሰዎች በእናታቸው በአባታቸው አለመኖር ራሱ ቢመቻቸው እንኳን የሀሳብ ስደቶች ይኖራሉ። ከዛ በኋላ ደግሞ ወደ አዲስ አበባ ከመጣሁ በኋላ ብዙ ነገሮች ለምሳሌ ወደ ማለትም ዘመዶቼ ጋር በሚሄድበት ጊዜ ዘመዶችም ሊቀበሉኝ አልቻሉም። ወንድሞቼም የለኝም እንደምታውቂውና ስለዚህ አማራጭ እናት ብቻ ስላለችኝ አማራጬን ስደት መሄድን ነው የመረጥኩትና ስደትም ከሄድኩ በኋላ ሱዳን ላይም የተወሰነ ጊዜ ቆየሁኝ። ቀጥሎ ደግሞ አላሊሼንዲ የምትባል ከተማ አለች፣ አስዋ ግድብ አካባቢ ናት። እዛም በተወሰነ በኩል ሲና በረሃ ላይም የተሰቃየነው ስቃይ አለን። Already እስራኤል ገብተናል። ከገባም በኋላ የግብጽ ድንበር ላይ ነው የተያዝነው። አመት ከ6 ወር በኋላ ከታሰርን በኋላ ነው ወደ ኢትዮጵያ እንድንመለስ የተደረገው። ከመጣው በኋላ ግን ከራሴ ጋር መነጋገር ስለነበረኝ አይምሮዬን መልሼ ፈጣሪንም ለምኜ ያኔ ስደትም ሲሄድ እግዚአብሔር ከኔ ጋር ነበረ፣ ስመለስም ከኔ ጋር ነበረና እሱን ነገር አልፌያለሁ።
እንግዲህ ከስደት ከተመለሱ በኋላ 6 ወር ታሰሩ። ይሄ የ6 ወር የእስር ቤት አጋጣሚ ደግሞ ለሕይወቴ ትልቁን መንገድ አሳይቶኛል። ስለ እግር ኳስ ደግሞ እንዳስብ ወደ እግር ኳሱ እንድገባም ምክንያት ሆኖኛል ብለዋል። እንግዲህ ብርሃኑ ግዛውና ሕይወቱ በተሰኘችው አጭር መጽሐፍ ውስጥ ካነበብኩት ያገኘሁትን ነው። ምንድን ነው አጋጣሚው? እስር ቤት አጋጣሚ አለ እንዴ?
እንግዲህ ያው እስር ቤት ስትሆን እንዳቀባበል ነው። እዛ ሆነ ሙያ መማር ትችላለህ። ሁሉም ሰው በተሰማራበት። እኔ አባቴም ስፖርተኛ ስለነበረ፣ ከዛ ፊትም ስፖርተኛ ስለነበርኩ ትንሽ እረፍት ሳገኝና ሁለተኛ ደግሞ ወደ ሀገሬ በምመለስበት ጊዜ አንደኛው ትልቁ ነገር የቋንቋ ከሰዎች ጋር የመግባባት ትጠይቃለህ። የአካባቢ እንዴት ነው እንዲህ ነው ትላለህና የአእምሮ እረፍት የማግኘቻ ጊዜን፣ የጸሎት የማድረጊያ ጊዜዎች የማግኘት፣ ለምን የሚያስተምሩ መምህራኖች አሉ። አጋጣሚ ትልልቅ መምህራኖች እዛ አጋጣሚ ታራሚ ስለነበሩ፣ ጉባኤዎች ሁላ ስለነበሩ ከፍተኛ የህይወት ለውጥን አገኘሁኝ እና ያ የህይወት ለውጥ ማግኘቴ እኔን ረድቶኛል። ለካ ሰዎች ከዚህ ተነስቶ የሆነ ቦታ መድረስ እንደሚታይ፣ ለምሳሌ ወደ ኢትዮጵያ በምመለስበት ጊዜ ዳግም ሰው መሆን እንደማልችል፣ ሰው ፊት መቆም እንደማልችል፣ ለምን የቀየርኩት ልብስ የለኝም። ያ ልብስ ነው ቆሽሾ ያገኘሁት። እዚህ መተን ነው ልብሶቻችንን ማጠብ የጀመርን፣ ራሳችንንም ጸጉራችንም ሌላ ነበር ሁሉ ነገሮች። እና እዛ ግን ያው ይሄንን በፊት በልጅነቴ የሞከርኩትን ሙያ በጥሩ ስነ ልቦና፣ በጥሩ energy፣ ምንም አይነት በፊት ከዛ ፊት ያው የተለያየ በልጅነት የምትነካካቸው ሱሶች ይኖራሉ። ግን እዛ ስትገባ ደግሞ በምትማርበት ጊዜና እኔ መንፈሳዊነት ነገር ከልጅነቴ ጀምሮ የመረዳት ባህሪ ነበረኝ። ግን ደግሞ በመምህራኖች ሲታገዝ እንደገና ደግሞ መጽሐፍ ቅዱስን በማነብበት ጊዜ more በቃ የኔ ህይወት የኔ መንገድ እዛ ነው የተለወጠው። እና አንዳንዴ አልለወጥም ያልክበት ቦታ ላይ መለወጥ እንደሚቻል በእኔ ህይወት በደንብ አይቼዋለሁ። እና ምስጢሩ ትልቁ ነገር እግዚአብሔርን ማግኘቴና ቆም ብዬ ራሴን ማየቴ ነው።
እንግዲህ ከዛ ከወጡ በኋላ ቀጥታ ወደ ጃን ሜዳ ሄዱ። ከዛ በኋላ የሴቶች እግር ኳስን ለማሰልጠን ወሰኑ። እንዴት አሰቡት? ሴቶች ልጆችን በእኛ ማህበረሰብ እንግዲህ ይታወቃል። ቀደም ሲል ሴቶች አይደለም ወጥተው እግር ኳስ መጫወትና በየትኛውም ቦታ የቤት የጓዳ እንቁዎቻችን ናቸው ብሎ የሚያስብ ማህበረሰብ ነው ያለን እኛ። ካለው ክብርና ስስት አንጻር ይመስለኛል ማህበረሰባችን። እርስዎ እንዴት አሰቡት?
የሚገርምሽ ለማሰልጠን ፈልጌ አይደለም የገባሁት። ስገባ ጥምቀት ነበረ። ጥምቀትን ጃልሜዳ ሳይ ድሮ የተወለድኩባት አካባቢ ሰፊ ስለነበረች፣ ያ ጃልሜዳ ደግሞ ሰፊ ስለነበረ በዛ ላይ ደግሞ ታቦት ይወጣበታል። እዛው መጠመቂያ እንዳሁኑ አይደለም፣ ሰዎች ተገፈታትሮ የሚወድቁበት ምን የሚሉበት ስለነበረ ከዛ በኋላ ከበዓሉ በኋላ እዚህ ሜዳ መምጣት ይቻላል ብዬ ስጠይቃቸው ብዙዎቹ እንደሚመጣ ነገሩኝ። ከመጀመሪያ በፊት ያው በተወሰነ ወጣ ውረዶች ነበሩ። አንደኛ ከጀመርኩባቸው ነገሮች እኔም ተጫዋች ስለነበርኩኝ የወንዶች እግር ኳስ በጣም ይበዛል። የሴቶች እግር ኳስ እንደ አጋጣሚ ጸበሉ አካባቢ ላይ ነፍሳቸውን ይማርና ጋሽ ተፋ ነበር ሲያሰለጥኑ ያዩትና እጅግ አስደናቂ ከወንዶች የማትጠብቅ talent ታያለ። ምናልባት ጥንካሬ ነው የሚጎላቸው እንጂ ሀሳቡ ማንኛውም ትልልቅ አሁን ለምሳሌ መሲ፣ ሮናልዶ ምናምን የሚባሉትን ነገር እኛ ሀገር ውስጥ ታያለች። ስለሆነት ያው ሰው በጣም በብዙ ስለማይመለከት አሁን አሁን ነው በደንብ ተበረታቶ መረጋጋት የጀመረና ያንን ነገር ሳይ ይሄንን መስራት እንዳለብን ብዬ እንደገና ደግሞ class ም ጀምሬ ስለነበረ የትምህርት ቤት የነበሩትን ልጆቼን፣ አብሮ የነበሩትን ጓደኞቼን እስከ ዩኒፎርማቸው ጀመርኩኝ። ሶስት አሰልጣኝ ነበሩ ጃልሜዳ ውስጥ፣ እኔ አራተኛ ውስጥ ገባሁኝ። ከዛ በኋላ ሌላም ጀምሮ አምስት ሆን። አገር አቀፍም ያን ጊዜ አልነበሩም። እነሱ ያው መሯቸው አቆሙና ይሄ ነው። ሌላው ከልጅነቴ ጀምሮ እቤት በነበርኩበት ጊዜ አባቴ በሕይወት በነበሩ አስታውሳለሁ። በልጅነቴ ጊዜ ለእናቴ የማዘን ባህሪ አለኝ። ያ ለእናቴ የማዘን ባህሪ ሲኖረኝ ያው ድሮ ያው እናት ይጣላሉ፣ ይመታታሉ ምናምን እና በዛች እድሜ ሄጄ አባቴን የመታገል እና ከእናቴ እንትና እላት ነበር፣ ማለትም አድናት ነበር እና ያ ደግሞ የበለጠ እግር ኳሱንም በተለያየ ቦታ ላይ እንደሆነ አድርጎኛል። ያም ይመስለኛል ወደ ሴቶች እግር ኳስ ሲሄድ ያልተቸገርኩት በፍቅርም ስለምሰራ በደስታም ስለምሰራ ማለት ነው።
አቶ ብርሃኑ ጋር መቼ ተገናኛችሁ? መቼ ነው የተጋባችሁት?
የተጋባ ነው 2005 ላይ ነው የተገናኘ ነው። 2001 እንደዛ አካባቢ ነው።
እስቲ የተገናኛችሁበትን አጋጣሚ አጠር አድርገው ያጫውቱኝ።
የተገናኘ ነው። ሸኖ የምትባል ከተማ ነበረች እና አጋጣሚ እኔ ትምህርት ማትሪክ ወስጄ ውጤቱ እስኪመጣልኝ የሆነች ስራ ጀምሬ ነበርና ምግብ ቤት ነው፣ ህይወት ምግብ ቤት ይባላል።
እዛ ይመጣ ነበር። አያቱ ወደዛ ናቸው፣ አሁን የሉም በህይወት። ይመጣል። ሲመጣ ካጎቱ ጀንበሩ ተካልኝ የሚባል አለ። ከእሱ ጋር ይመጣሉ ልመገቡ ምግብና ተመግቦ ወጡ። ከዛ በኋላ በቃ ያው ብቻ የእግዚአብሔር ስራ ሆኖ እንደዚህ ፊት ለፊት ተነጋግርን አይደለም። አጎቱን ሊያስመርቅ ወደ ባኮ ሄዶ አንድ ደግሞ ትልቅ አጎቱ አለ። የሆነች ልጅ አለች እንዲህ እንዲህ አይነት ምግብ ቤት ምናምን ብሎ ሲያወራለት ምናምን ስለ እኔ ነገረው። ከዛ እሱም በቃ የእሱ በነገረው ነገር ተገፋፋ፣ መጣ፣ እኔን አገኘን፣ ሰላም ተባባልን። በዛው በቃ በእኔ ምክንያት ይመላለስ ነበረ ወደ አያቱ ቤትና በአመት አምስቴ ስድስቴ ኧረ ከዛ በኋላ በወር ደግሞ በቃ አምስቴ ስድስቴ እየመጣ ነበረ። በዛው ያው ተዋወቀን። ደስ የምልሽ ነገር እሱ አይዋሽም። የራሱን ህይወት ያለውን ስራውን ምኑን በፎቶ በ document ምናምን ያሳየኝ ነበርና ወደ ቤተ ክርስቲያን እንድትሄጂ ያገፋፋሻል። ሃይማኖትሽን ጠንካራ ሆነሽ እንድትጂ በዛ በዛ ያው ተሸነፍኩትና እንትናለን ተዋወቅን።
ከተዋወቃችሁ በኋላ መቼም ሞባይል ጥለው መጡ እርስዎ ጋር። እንዴ ሞባይልህን ውሰድ ለምን እኔ ጋር ታስቀምጣለህ ብለው ለምን አልጠየቁም? የልብ ፈቃድ ነበረ ማለት ነው እርስዎም ጋር።
ያው ይመጣል፣ ስልክ ቻርጅ ይደረግ ይቀመጥልኝ ወደ ክፍለ ሀገር ስለሚሄድ ይለኛል። ለካ ያቺ ፈተና ናት ይመስለኛል። አሁን አዎ ብርም ብዙ ብር ይሰጠኛል።
እኮ ሊፈትኖት እኮ ነው።
ያዥ እመጣለሁ ልና በሌላ ስልክም እየደወለ ይፈትነኝ ነበረ ምናምንና ያቺን አጋጣሚ ያው መቼም አረሳትም።
ወደ ልጆች ነው የምመጣው። የመጀመሪያ ልጅ ማን ነው?
እኔ።
እርስዎ ኖት? ግጥምም ይዘው መጥተዋል ስለ እመቤታችን፣ እሱን ያቀርቡልናል። አባዬ እንዴት አይነት አባት ነው?
ስለሱ ለመናገር ቃላት ያጥረኛል።
እሺ።
ምርጥና ለሰው አሳቢ የዋህ አባት ነው እና ደግሞ በሃይማኖታችንም ከቤተሰባችን ጠንካራ እሱ ነው።
እናንተስ ስንተኛ ክፍል ተማሪ ነሽ?
ስድስተኛ።
ስድስተኛ። እሺ አፎሚያ፣ እማ እንዴት አይነት እናት ናት? አባዬ እንዴት አይነት አባት ነው?
ትምህርታችን ላይንም በቤተ ክርስቲያን በኩልም እንድናተኩር ይነግረናል። ማሚ ደግሞ ደግ ነች። ለእኛም ምግብ ጠዋት ተነስታ ነው የምትሰራልን። የቤት ስራ check ታደርገናለች።
የት ነው የምታገለግሉት?
እሺ፣ እድሉ ስለተሰጠኝ በልዑል እግዚአብሔር ስም አመሰግናለሁ። እኔ የማገለግለው አውሮፓ ቅዱስ ገብርኤል ቤተክርስቲያን ነው። እንግዲህ ብሬ እንዳልሽው ጥሩ አባት ነው ማለት በቃ እንደ አባትም የሚያስፈልገውን ነገር በሙሉ ያሟላ፣ እንደ ወንድምም ደግሞ ምክር ምናምን ሁሉም ነገር ሳይጓደልብኝ እንዳድግ ያደረገኝ ጥሩ አባት ነው።
ጥሩ አባትም ጥሩ ወንድምም ነው አይደለ? እሺ፣ ወደ coach እመለሳለሁኝ። መቼም ራቅ ወዳለው ዘመን ነው። ሴቶችን በእግር ኳስ ሲይዙ ስንት ዓመተ ምህረት ነበረ?
እኔ ማሰልጠን የጀመርኩት 1990 ነው። ሴቶችን ደግሞ 92 ዓመተ ምህረት ነው ያሰለጠንኩት። እኔ በማሰለጠን በጀመርኩበት ጊዜ የመጀመሪያ በኢትዮጵያ ደረጃም ብዙ እንቅስቃሴ የለም፣ በኢትዮጵያ ውድድርም የለም፣ ሀገር አቀፍም የለም፣ ዓለም አቀፍም የለም። ጀምሬ ግን ከ6 ወር በኋላ ሀገር አቀፍ የሚባሉ ውድድሮች ተጀመሩ። ያ ደግሞ ከኋላ ሆነ ለምሳሌ የሚከፈልም ሳንቲም እንደገና የሚረዷቸው የተለያየ ማቴሪያሎች የሚገዙም ስለሌለ ማንም ክለቦችም አሰልጣኞችም አይሞክሩትም። ምክንያቱም ምንም ነገር የለም። ያ በጀመርንበት ጊዜ ምንም ጨለማ የሚባል በኢትዮጵያም በአፍሪካም ትንሽ አውሮፓ አካባቢ ላይ እንቅስቃሴዎች ነበሩና 1960ዎች አካባቢ እንደነበሩ የተለያየ ነገሮች ያስረዳሉ። ነገር ግን ደግሞ በዛን ጊዜ የነበሩት ዶክተሮች የተለያየ የካንሰር በሽታ ያመጣል በሚል ያለ ጥናት አፈረሱት። አሁን ላይ ደግሞ ግን ከ90 ከ88 ጀምሮ ደግሞ ሴቶች መጫወት እንደሚችሉ ዳግም ተረጋግጦ ማለትም ውድድሩ ተጀመረ ማለት ነው።
የማህበረሰቡ ተቀብሎት ምን ይመስል ነበረ? ሴቶችን ሰብሰብ አድርገው ሲያሰለጥኑ እንደው ቤተሰብ ዝም ብሎ አልጋ ባልጋ ነበረ?
ፈታኝ ነው። በነገራችን ላይ እንግዲህ እኔ በነበርኩበት ህይወት የመጀመሪያ ሴቶች እግር ኳስ በጀመርኩበት ጊዜ የህብረተሰቡ አመለካከት ችግሮች ነበሩ። ጸጉራቸውን ቆርጦ ሲመጡ ወንድ ለመሆን ነው ይሏቸዋል። ሜዳ ደግሞ የሚለቅልህ የለም። እነሱም ደግሞ role model የሚያዩት ምንም ነገር የለም። ሌላው ደግሞ በተጨማሪ በጣም የሚገርመኝ ቤተሰብ አጋጣሚ አንድ ተጫዋች ጥሩአንቺ መንገሻ ትባላለች። በልጅነቷ ነው እኔ ጋ የገባችው። በምትሰበርበት ጊዜ አባትየዋ መጥቶ በዱላ ሊደበድበኝ ነበረ። ግን አጋጣሚ እኛ አዋተን እንደገና ልጅቷን ሕክምናው እንድትከታተል አድርገን እሷም ጠንክራ ለቤተሰቦቿም ለአገሯም መጫወት በጀመረችበት ጊዜ እንደ ቤተሰብ አባታቸው ሞታል፣ እንደ ቤተሰብ ታይተን አሁንም እንደ ቤተሰብ ነው ያለነውና በአጠቃላይ የህብረተሰብም የሁሉም አመለካከት ነበሩ። ምንም ነገርም የለውም፣ በነገራችን ላይ ምንም ነገር የለውም እና ይሄ ነውና በጣም አስቸጋሪ ጊዜዎች የገጠሙኝም ደግሞ አንድ ጊዜ የዋንጫ ጨዋታ እየተጫወትን ጎበዝ ተጫዋች የምንላት የኛ ተጫዋች አጋጣሚ ሆኖ ሰርግ ስለነበረባት ሽንኩርቱ ትንክተፍ እንጂ የምን ኳስ መጫወት ነው ብሎ ከዛ በኋላ ሄደን እኛ ደግሞ ሽንኩርቱን አብረን የከተፍንበትና አይናችን የተቃጠለ ጊዜን አስታውሳለሁና ይህ ዋጋ የተከፈለለት እግር ኳስ ነው ብዬ ነው የማስበው። ምንም በቃ ጨለማ የነበረበት ነው ብዬ ነው የማምነው።
መቼም የእርስዎ ትጋት እዚህ በመድረሱ እኛም ደስ ይለናል። ይህንን ስላደረጉ ደግሞ እጅግ አድርገን እናመሰግናለን። የእርስዎ ድጋፍ ምንድን ነው? ባለቤትዎን እንዴት ነው የሚደግፏቸው? እስቲ እዚህ ደረጃ እስኪደርሱ ድረስ።
እሱ ለራሱም በጣም ጎበዝ ነው። ራሱ በጣም ራሱን ችሎ የሚንቀሳቀስ ነው እና ያው እኔ የምደግፈው ለምሳሌ ቤት ውስጥ ቤተሰብን ለማስተዳደር ልጆቹን ያው አባታችን የለም ብለው እንትን እንዲሰማቸው አልፈልገውም እና በደንብ ያው በተቻለ መጠን በሱ ቦታም ሆኜ ከእነሱ ጋር ተረዳድተን ለምሳሌ ስራ ላይ ሁሌ አልጋ በአልጋ የለም፣ መሸነፍ አለ። በዛ ሰዓት በጣም ነው የምናደደው እና እዛኔ ያው በደንብ ትሬት እናደርጋለን በስልክም በሀሳብም እና እንደዚህ ነው አብረን እየተጓዘን ያለን።
ድጋፉ ይሄ ነው። እንደው እግር ኳስ እኔም ልጫወት ልሞክር አላሉ?
በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሳችሁ አደረሰን ማለት እወዳለሁኝ። እንግዲህ አሰልጣኝ ብርሃኑ ግዛው በጣም ረጅም ጊዜ አብረን እንደማሳለፋችን በብዙ መልኩ አውቀዋለሁ። በጣም ጎበዝ፣ ታታሪ፣ በጣም በቲም የሚያምን፣ በቡድን ስራ የሚያምን፣ ተመካክሮ ለውጤታማነት የሚሰራ፣ እሱ ጎደለኝ የሚለውን ነገር ጓደኞችን የሚያማክር፣ ይሄም ነገር ደግሞ ለውጤት አብቅቶታል ብዬ አስባለሁ።
ብርሃኑን የማውቀው ተጫዋች በነበረ ጊዜ ነው። ተስፋ ኢትዮጵያ በረኛ ነበረና በጣም ጎበዝ በረኛ ነበረ። በረኝነቱ ሲያቆም የአካባቢ ልጆችን በመሰብሰብ ወንዶችን ያሰለጥን ነበር። እኛ ደግሞ የተባበርን ትምህርት ቤት ላይ የሄድን ወረቀት እንለጥፍ ነበር፣ ኑ ብርሃኑ ግዛው ጋር ሰልጥኑ የሚል ማለት ነው። እና ብርሃኑ ከዛ ጀምሮ ነው የማውቀው።
በኢትዮጵያ የሴቶች እግር ኳስ አሰልጣኝነት ታሪክ የእሱን ያህል ስኬት ያለው አሰልጣኝ ያለ አይመስለኝም። ይሄ ያው እርግጥ ነው። በሀገር ውስጥ በጣም በርካታ ዋንጫዎችን፣ ሽልማቶችን ማሸነፍ የቻለ ነው። በታሪክ ደግሞ የሴቶችን እግር ኳስ አንድ እርምጃ ወደፊት ማራመድ የቻለ፣ በአፍሪካ ዋንጫ፣ በክለብ ደረጃም ደግሞ አሁን ያለበትን የኢትዮጵያ ንግድ ባንክ በአፍሪካ ቻምፒዮንስ ሊግ ማሳለፍ የቻለ፣ ይህንን ያደረገ የለም። ስለዚህ ከብርሃኑ በጣም ብዙዎች ብዙ ነገር መማር ይችላሉ ብዬ አስባለሁ።
ስለ እመቤታችን አጭር ግጥም አለችኝ ብላለች። ግጥሙን ታቀርብልናለች። ጸበል ጻዲቁ ቀርቧል። ቆይታችን የሚቀጥል ይሆናል። ግጥሙን
ግጥሜ ርዕስ እማምላክ ሚስጥር ናት። ማናት ማርያም ብለህ መርምረህ ልታቀው፣ ከጥቅስ አትሟገት አትልፋ ወዳጄ። ሚስጥርን ጸንሳ ሚስጥር የወለደች እናትም ድንግልም ባሪያም እመቤትም በአንድ የተቻለት ያልተሰበረ ልብ እንኳን መርምሮ ማይፈታት እማምላክ ሚስጥር ናት።
ቃለ ሕይወት ያሰማልን። እድግ በይልኝ የኔ እናት። በኢትዮጵያና በተለያዩ ዓለማት ሆናችሁ የ2017 ዓ.ም ልዩ የልደት በዓልን የምትከታተሉ ተመልካቾቻችን፣ በመካከላችን እንግዲህ የምንወዳት የምናከብራት ጀግኒት የኢትዮጵያ ንግድ ባንክና ብሔራዊ ቡድን ሴት እግር ኳስ ተጫዋች የሆነችው ብዙአየሁ ታደሰ እንዲሁ አሰልጣኝን ብርሃኑ ግዛውን እንኳን አደረሰህ ማለት ፈልጋለሁ ብላ ከመካከላችን ተገኝታለች። እሷ ከኛ ጋር አጠር ያለ ቆይታ ታደርጋለች። እሷም ጨዋታ ስላለባት ወደ ካምፕ ስለምትመለስ እሷን እንሸኝና የመጨረሻውን ክፍል የእንግዳ ቆይታችንን የምንቀጥል ይሆናል። እንኳን አደረሰሽ። እንዴት ነሽ? ደህና ነሽ ወይ?
እነሆ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል። ይኸውም ብሩክ ጌታ ክርስቶስ ነው።
እንኳን አደረሰሽ በድጋሜ። አጠር ያለች ነገር ልጠይቅሽ ስለ መምህርሽ፣ ስለ አሰልጣኝሽ፣ ስለ ብርሃኑ ግዛው። መቼ ጀምሮ ነው አሰልጣኝን ያገኘሻቸው?
ያው ከ coach ብርሃኑ ጋር የተገናኘ ነው 2011 ኢትዮጵያ ንግድ ባንክን በተቀላቀልኩበት ሰዓት ነው። ያው ከዛ ጀምሮ እስካሁን አብረን ነው።
ለአሰልጣኝ ብርሃኑ እንዲሁ ዝም ብለው ልጃቸውን ሰጡ ወይንስ እንደው የነበረ ነገር ነበር? እሷን እስቲ አጫውቺኝ።
ያው ከ coach ብርሃኑ በፊት የጀመርኩት I think ስምንተኛ ክፍል ምናምን ነው። ሌላ አሰልጣኝ ነው ያገኘኝ እንደ አጋጣሚ፣ instructor ሰላም ዘሬ ትባላለች። እሷ ናት ከትምህርት ቤት ያመጣችኝ። ከዛ በኋላ ቅዱስ ጊዮርጊስን የመቀላቀል እድል አግኝቼ ነበር። ከዛ በኋላ ነው ከቅዱስ ጊዮርጊስ ደግሞ ወደ ንግድ ባንክ የገባሁት።
በብዙአየሁ ሕይወት ውስጥ አሰልጣኝ ብርሃኑ ግዛው ምን ምን ነገሮች ጨምረውልሻል? ምን ምን ተሞክሮ ወስደሻል?
ያው ከ coach ጋር በተገናኘንበት ከ2011 ጀምሮ አንደኛ በስራችን ጠንካራ ሰራተኛ እንድንሆን አድርጎናል። ሁለተኛ ደግሞ በህይወታችን ማለት ከዚህ ከእግር ኳስ ህይወት ውስጥ በምንወጣበት ሰዓት አጭር ጊዜ ስለሆነ እግር ኳስ፣ ከዛ በወጣንበት ሰዓት ደግሞ ምን አይነት መንገዶችን መከተል እንዳለብን፣ በ life ኣችንም ጠንካራ መሆን እንዳለብን አስተምሮናል። ከዛ በዘለለ ደግሞ በእምነታችን ሁሉም በሚያምነው እምነት፣ ክለብ ውስጥ ባለው ሁሉም በሚያምነው እምነት ጠንካራ መሆን እንዳለበት ሁሉንም ያስረዳል እና ያ ነገር በጣም ጠቅሞናል ብዬ አስባለሁ ለሁላችን።
መልካም ምኞትሽን ግለጭና ስጦታሽን ትሰጫለሽ። አሰልጣኝ ብርሃኑ ግዛው ደግሞ ስለ አንቺ አጭር ነገር ይሉናል፣ እንሸኝሻለን።
ያው ስለ coach መልካም ምኞት ማለት የተባረከ ቤተሰብ ነው ያለው ነው ብዬ የማስበው። በስራውም የተባረከ ነገር አግኝቷል። ከዚህ በላይም እግዚአብሔር ከፍ ያርገ ብዬ ነው እመኘው።
መረቅሻቸው። የልጅ ምርቃት እኮ ይደርሳል አይደል?
Coach እንኳን አደረሰ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ላደረግሽልን ነገር አመሰግናለሁ። ቀሪ ጊዜ እግዚአብሔር ይባርክልኝ።
እኛም በተመልካቾች ስም እጅግ አድርገን እናመሰግናለን። ሴት እግር ኳስ ተጫዋች ጀግኒት ብዙአየሁ ታደሰን እጅግ አድርገን እናከብርሻለን። ባይሆን ውሃ ቡና እየደረሰ ነበር። አታጭም? እሺ ውሃ ያዥና መሄድ ትችያለሽ ማለት ነው። በክብር እንሸኛለን።
እሺ፣ አመሰግናለሁ።
እጅግ አድርጌ አመሰግናለሁ። መልካም በዓል።
በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም።
ሳሬም ሆቴል ቡናውንም ዳቦውንም ሁሉንም አቅርቦልናል። እጅግ አድርገን ነው የምናመሰግነው። ዳቦ ይቆረስ የመጨረሻው ክፍል የሚቀጥል ይሆናል። አሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ። አብራችሁን ሁኑ።
ብርሃናዊው ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ፣ ፍጥረትም ዘመረ ሃሌሉያ እያለ ሃሌሉያ እያለ በኤፍራታ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በቤተልሔም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እንግዲህ አሁን ደግሞ የምናየው መንፈሳዊ ሕይወትዎንና ስታፊውን ነው። መቼም ብርሃኑ ግዛው በየትኛውም ፈተና ውስጥ ሆነው የቤተ ክርስቲያንን ደጅ ሳይረግጡ አውደ ምሕረት ላይ ቁጭ ብለው ሳይማሩ ያሳለፉበት ቀን የለም ሲሉ በርካቶች ምስክርነታቸውን ይሰጣሉ። ይህ በሰንበት ትምህርት ቤት አገልግሎት፣ በማህበራት ደግሞ ሊቀመንበር በመሆን የገጠሯን ቤተ ክርስቲያን ደግሞ ብዙ ነገር በማድረግ ይደግፋሉ። ካገኟቸው ሜዳሊያዎች መካከል ደግሞ በስጦታነትም አበርክተዋል ለቤተ ክርስቲያን። እንደው መንፈሳዊ ሕይወቶ ምን ይመስላል?
ብርሃኑ በጣም እንትን የግብ ሰው ነው። በቃ የሆነ ያስቀመጠ ፕላን ካለው ሳያሳካ አያቆምም። ጠንካራ ሰው ነው በጣም። እና በሴቶች ላይም ብዙ አመት ነው የሰራው። መንፈሳዊ ሕይወቱም ጠንካራ ነው። በእሱ ሀሳብነት ነው የፊንጫዋ ኪዳነ ምሕረት ማህበር የመሰረት ነው። እና በመንፈሳዊም ሕይወቱ ጎበዝ ነው በጣም። ከእሱ ጋር ተባብረን የተዘጋ ዋሻን ሁሉ አስከፍተናል።
በጣም ሁሉን ወዳጅ ነው እውነት ለመናገር ማለት ነው። በዛው ልክ ደግሞ እግዚአብሔርን ባርኮት እሱም በብዙ ሰዎች የተከበበ ሰው ነው። በጥሩ ሰዎች፣ በብዙ የጥሩ ሰዎች የተከበበ ነው ብዬ ነው የማስበው። ስለዚህ ሰዎችን ጥሩ ሰዎች ይፈልጋል፣ ማስተባበር ይችላል፣ ብዙ ነገሮችን ያስተባብራል። ይሄ ዓለማዊም ብቻም አይደለም፣ በእምነቱ ላይም ጠንካራ ሆኖ እዚህ የደረሰው የማስተባበር ቀና ልብ አለው። እኔ ጥሩ quality ነው ብዬ ነው። በቀናነት ብዙ ነገሮችን አስበን ከምንሰራ ከሆነ እግዚአብሔር የሚጨመርበታል፣ ይሳካልናል ብዬ አስባለሁ። ብርሃኑን እንደዛ ነው የማየው እኔ ብዙ ጊዜ ማለት።
በሌላ ሃይማኖት እንኳን ውስጥ ያሉትን ልጆችን ሁላ ይዤ ሄጄ በረከቱን እንዲያገኙ አስደርጌዋለሁ።
አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ሕፃን አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ሕፃን ዘተወልደለነ
ሁሉንም ልጆች ወደ ግሸን ይዤ ሄጃለሁ። ከዛ በኋላ ብዙ አገልጋይ የሆኑ ልጆች ነበሩ። እንደገና ደግሞ በረከትም አግኝቶ ለቤተክርስቲያን በየጊዜ ጠንካራ እንዲሆኑ አድርጌያለሁ። በጣም ከሚያስገርመኝ ነገር ምንድነው? እግዚአብሔርን መውደድ፣ ማርያምን መውደድ ምን ያህል በረከት እንዳለው የምረዳው በቅርቡ በተደረገ 3 ጊዜ ወደ አፍሪካ ምስራቅ አፍሪካ ሀገር ሄደን አንድ ጊዜ ሁለተኛ ወጣን፣ ሶስተኛ ወጣን፣ ሁለተኛ ወጣን እና የኢትዮጵያ ሕዝብ ከኔ ብዙ ጊዜ የሚጠብቀው ዋንጫ ለምን አልበላህም? የኢትዮጵያ እግር ኳስ 88 ዓመት 90 ዓመት ሞልቶታል። የወንዶች እግር ኳስ እንደዚህ አይነት ውጤት አላመጣም። ወደ ሀገራችን እንዲወጣ ውድድሩ ተዘጋጀ። ሁሉም የምስራቅ አፍሪካ ቡድን ወደ ኢትዮጵያ መጣ። በመጣበት ጊዜ እግዚአብሔር ብሎ ለዋንጫ ደረስን። ብዙዎቹ ይህን ዋንጫ አይበላም ባለፈውም ደርሶ ቀርቷል ይሉኝ ነበር። ግን እኔ ደግሞ ያው ሶስቴ ስላልተሳካልኝ አራተኛ እንደሚሳካልኝ አምን ነበር። አንድ ጓደኛ 4 ኪሎ አብረን ነበርንና እዚህ ጉራራ አካባቢ ላይ አዲስ የተመሰረተች ነች፣ ጽርሐ ማርያም ትባላለች። እና እጄ አላቅም አመቱን በሙሉ ነበረ ስሳላት የነበረውና አጋጣሚ ውድድሩ ተጀመረ እና በጣም ተፋፋመ። ህዝቡ ግጥም ብሏል። ከዳር እስከ ዳር ያልመጣ ሰው የለም። ያችን ቀን እኔ ፈልጋት ነበረ። ለምን ለወንዶች ነበረ ስቴዲየም የሚሞላ የነበረው፣ ለሴቶች አይሞላም። ግን በዚህ ውድድር ላይ ሀገራዊም ውድድር ስለነበረ ሁሉም ከጫፍ እስከ ጫፍ ድረስ ይመለከታሉ እና ጭንቀቱ ተፈጠረ። ወደ 79ኛ ደቂቃ አካባቢ ደርሷል። ምንም ጥያቄ የሌለው መብርሃንን ነበር የጠራዋትና የሁላ ህዝብ አዝኖ እንዳይሄድ፣ ሁለተኛ ነገር ደግሞ ነገ እናቶችም ልጆቻቸውንም እግር ኳሱ እንደ ወንዶቹ እንዲስፋፋ እና ይሄ ህዝብ እንዲደሰት ታሪካችንን ቀይሪ ባልኩበት በሰከንዳት ውስጥ ልጆች ጎላ ገብቶ አሸንፈን ኢትዮጵያም ለመጀመሪያ ጊዜ ነው ያገኘችው፣ እኛም ደግሞ ለመጀመሪያ ጊዜ ነው ያገኘነውና የመብርሃን ድንቅ ስራ ሆነ። ክርስትናም የተነሳሁት ሸኖ ማርያም ስለነበረ ያንን መዳሊያ ወርቅ መዳሊያን እንደገና ደግሞ ያገኟት ሽልማትንም የሰጡኝንም ዋንጫውንም አስረክቤ ሄጄ ድጋሚ በረከት አግኝቻለሁና ክብር ለእግዚአብሔር ይሁን።
ሌላውን ሱታፌም ቢያነሱት ደስ ይለኛል። እንደው ለተሰሩ ቤተ ክርስቲያናትም እገዛ ስለሚያደርጉ አያይዘው ደግሞ ሐመረ ኖህ ዘየካ የተባለው ማህበር ላይ ያለውትን ሱታፌ አጠር አድርገው ያንሱልኝ።
ፍንጫዋ ኪዳነ ምሕረት እኔ ብቻ ሳልሆን ወደ 40 አባላቶች አሉ። ትልልቅ ስፖርተኞች፣ ጋዜጠኞች ያሉት በጣም ትልልቅ ጓደኞች ያሉ እነሱ ሆነን ዙሪያውንም አሳጥረን ቤተክርስቲያኗንም ቤተልሔሟንም አሰርተን እንደገና ደግሞ ጥበቃም ስለሚያስፈልጋት ጥበቃውንም አድርገን ከ47 ዓመት በኋላ ዋሻውን አስከፍተን እንደ ሙዚየም ተጠቅመን በርካታ መምናንም ቦታ ላይ በመሄድ ብዙ ጉዞዎች በፊት የዛሬ 16 ዓመት 10 ሰው ወይም ደግሞ 20 ሰው ከተገኘ እልል ይባላል። እጅግ በጣም በሚደንቅ ብዙ ሰዎች ከከተማም ጉዞ ሁላ ጀምረዋልና እግዚአብሔር እኔ ሳልሆን በእኔ ቦታውን አሳይቶኝ ያ ቦታ አሰርተን ጨርሰናል። የተለያየ ቤተክርስቲያናቶች በተለያዩ ቦታ በተጠየቅኩባቸው ቦታዎች በጉልበቴም እንደገና እግዚአብሔር በሰጠኝ በሙያዬም ትኬትን በመሸጥ በየትኛውም ቦታ ላይ ወደኋላ ብዬ አላውቅም። ቤተሰቤም ያንን ነገር ያውቃልና ያገኟቸውን ነገሮች ወደኋላ አልልም። ሌላው ሐመረ ኖህ ዘየካ በተለያየ ክሊፖች የተለያየ ከትልልቅ ዘማሪዎች ጋር አብሮ የሚሆን ነው። የቤተ ክርስቲያንን ሕይወት የቤተ ክርስቲያንን መንገድ እንዳቀህት ወንድሞቼ ናቸውና ትልልቅ ዘማሪዎች እነ ቴዎድሮስ ዮሴፍን ጀምሮ እና አቤልን በጣም ትልልቅ ዘማሪዎች ያሉት ነው ከዛ ውስጥ የወጣውና እዛ ውስጥ አባል ሆኜ አገለግላለሁና በብዙ ቦታ ላይ በብዙ መድረክ ላይና ብዙዎቹ ሰዎች አሰልጣኝ ነው አይደለም ይሉኝና እኔ ለእግዚአብሔር ባሪያው እንደሆንኩኝ ነው እማምነውና ስለ እውነት በጣም ሐመረ ኖህ ዘየካ በመግባቴ እጅግ በጣም ደስተኛ ነኝና በየትኛውም ቦታ ላይ ለምሳሌ የተለያየ አረብ ሀገር እንሄዳለን፣ የተለያየ ዓለማቶች እንሄዳለን። ቅድም እንዳልኩሽ አሜሪካንም የተለያየ ቦታ ላይ ሲሄድ እግዚአብሔርን ነው የማመስግነው። ሸኖ ሲሄድ 7 ብር አጥቼ 7 ዓመት ቆይቻለሁ። በእግዚአብሔር ፈቃድ ጊዜ ግን ዓለምን እንድዞር አድርጎኛል። ይህንንም ያደረገ እግዚአብሔር ነውና የትም ቦታ ሲሄድ ሰግጄ እግዚአብሔርን አመስግኜ ነው ይህ ቦታ የደረስኩት። የሴቶች እግር ኳስ ዛሬ ላይ እዚህ ደረጃ እንዲደርስ ፈጣሪ ነው የረዳኝ። 25 ዓመት ተከታታይ አብሮ ሰርተን አብረን ተለውጠን ዛሬ ብዙ professional ተጫዋቾች እንደነ ሎዛ አበራ አይነት ተጫዋቾች እንደነ አረጋሽ ካልሳ ተጫዋቾች ከልጅነታቸው ጀምሮ አሰልጥኖ ትልቅ ደረጃ ማድረስ የመብራን ምልጃና በረከቷ ነው ብዬ ነው የማምነው። በጣም በዚህ ደስተኛ ነኝና ወደ ቤተ ክርስቲያን መሄድ ወይም ደግሞ ጸሎት ማድረግ እንደገና ያለህን መዳሊያ ደግሞ ሄዶ መስጠት ሌላ መዳሊያ ነው የሚሰጠውና እኔን በጣም ተባርኬያለሁ በዚህ።
ኳስ ተጫዋቾች ይጾማሉ ወይ? የጾም ህይወቶ ምን ይመስላል?
እንግዲህ ስፖርተኛ ያው እንደ ወላድም ይታያል። የጉልበት ስራ ስለሚሰሩ እንዳይጾሙ ይከለከላል። ግን ዞሮ ዞሮ እኔ ደግሞ ይሄን ጉዳይ ስለማውቀው ያው ስጋ ነክ የሆነ ነገሮችን ይጾማሉ። ከዛ ውጪ ሌላው ነገር ያው ይከብዳቸዋል ብዬ ነው የማስበው። በእኔ በኩል ደግሞ እግዚአብሔር ይሄንን ሰጥቶኝ ይቅርና ሳይሰጠኝም በፊት ድሮ እረኛ እያለሁ ከብት እያገድኩኝ የቤተክርስቲያንን ድምፅ ስሰማ ነው ምግብ የምበላው። አሁንማ ብዙ ነገር እግዚአብሔር ባርኮኝ ይቅርናና እኔ ጊዜዎችን ሰዓቶችን ካገኘሁኝ አስቀድሳለሁ። ከዛ ቀጥሎ ደግሞ በጣም በጾምም በጸሎትም ፈጣሪ እየረዳኝ ነው። ምክንያቱም እኔ ብቻ ባስብ የስጋ ፈቃዴን ባስብ በተለያየ ነገር ትሰናከላልና እንኳን ሀገር ውስጥ ከሀገር ውጭ እንኳን በሚሄድባቸው ጊዜዎች ሁላ እግዚአብሔር ረድቶኝ እንጾማለን፣ እንጸልያለን። ቤተሰቤም ያንን ነው፣ ተጫዋቾቼም ያንን ነው። ተጫዋቾቼ ደግሞ በሌላም ሃይማኖት በተለያየ ቦታ ላይ ስላሉ አንድ የሚያግባባን ነገር ምንድነው? እግዚአብሔርን በመውደድና ፈራ እግዚአብሔርን እንዲያውቁ ያ ደግሞ የበለጠ ጠቅሞናልና መጸለይ፣ እግዚአብሔርን ማመስገን በረከት አለ። ያ በረከት ደግሞ በእኔ ይገለጻል። አሁን ብዙዎች የሴቶች ተጫዋቾች ከራሳቸውም አልፎ ለሌሎች ይሆናሉ። ቤት አላቸው፣ መኪናም አላቸው። የወደፊት ህይወታቸው በጣም በጣም ደስ በሚል ሁኔታ ካመን ብዙ ነገሮችን መሳካት እንደምችል አምናለሁና ዛሬ እኔን እዚህ ቦታ ያደረሰኝ ማመኔና እግዚአብሔርን ማወቄ ነው። እግዚአብሔር ደግሞ ይሄንን ነገር አድርጎልኛልና ከብዙ ወጣ ወረድ ፈተናዎች በኋላ እዚህ ቦታ ላይ እንድቀመጥ ያደረገኝ ቸሩ መድኃኔዓለም ብዬ ነው የማስበው።
ይህንን ስለሚያደርጉ እጅግ አድርገን እናመሰግናለን። ለምወዳት እናቴ ብዙ ዋጋ ለከፈለችልኝ፣ አሁንም ከጎኔ ሆና ደግሞ ብርታት ለሆነችኝ ለልጆቼ እናት ለባለቤቴ ዛሬ ልዩ የስጦታ በዓል ስለሆነ ስጦታ አዘጋጅቻለሁ። ስጦታ ልስጥና ስሜታቸውን እስቲ ልይ ብለውናል። ስጦታውን ይሰጡንና መልእክት አስተላልፈን የዛሬውን ልዩ የበዓል እንግዳ መርሃ ግብር የምናጠቃልለው ይሆናል። አብራችሁን ሁኑ።
እነሆ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል፣ ይኸውም ብሩክ ጌታ ክርስቶስ ነው።
አፎሚያ ፈንድሻ ካልበላው እያለች ነው። ለእኛም ታስይዘናለች በዛውም ማለት ነው። እስቲ ለባለቤቶ ያሉትን ስጦታ ያምጡልን።
ባለቤቴ ነው የምሰጣት። ምክንያቱም እኔ ብዙ ጊዜ የለውም ቤት፣ በዚህ መካከላችሁ ስለተገኘው በጣም ደስ ብሎኛል። እንደገና ደግሞ የማህበረ ቅዱሳን ቴሌቪዥን ቡርቴንም ከልብ አመሰግናለሁ። ይህንን እድል ሳስበው የነበረንና ዛሬ ይህን እድል ስለሰጠሽኝና እሷ ደግሞ እንደ እናትም እናት አለችኝ፣ ሁለተኛ እናቴ ናት። ልጆቼን በሚገባ ይዛ ይህም ሙያ ላይ በፍቅር በሰላም በደስታ ኖረን ውጤታማ እንድንሆን ያደረገችኝ ባለቤቴ እግዚአብሔር ስለሰጠኝ አመሰግናለሁ።
እሺ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ስሜታቸውን ወደኋላ ይገልጻሉ ወይዘሮ ፈቃዴ። እንግዲህ የእናታቸውን ደግሞ ለእህታቸው ይስጡና በውክልና የሚደርስ ይሆናል።
እናቴ
ስለ እናቶ ትንሽ ነገር በዚሁ አጋጣሚ ይበሉን።
አዎ፣ በምድር ላይ እንግዲህ ያለችኝ እሷ ናት። እዚህ ቦታም እንድደርስ እንደገና ደግሞ ወደ አዲስ አበባ መጥቼ ይሄንን ነገር ችግሮችን እንድጋፈጥ የሰው ቤት እየሰራች ነው እኔን አሳደገችኝና ለእሷም ደግሞ እንግዲህ ይሄ በዓል የስጦታ ስለሆነ የጌታችን የኢየሱስ ክርስቶስ የልደት በዓል ስለሆነ በዛሬው ቀን ይሄንን እንድሰጥ እግዚአብሔር ስለፈቀደልኝ አመሰግናለሁ። በጣም ነው የማከብርሽ። ጀግና እናት ነሽ። ብዙ ነገር ከፍለሻል። ለእኛ የከፈልሽ ዋጋ እግዚአብሔር ይክፈልሽ። እኛ እንኳን አንችልም። በጤንነት በፍቅር በደስታ እግዚአብሔር እድሜ እንዲሰጥልኝ እመኛለሁ። እግዚአብሔር ያኖርልኝ።
አሜን። እሺ፣ ለእናትሽ ታደርሻለሽ ማለት ነው። የልጆቹንም እንግዲህ በዚሁ አሁን ቁጭ ብለው ልጆቹ ጉልበት እየሳሙ ስጦታቸውን ይቀበላሉ። በዛውም ፍቅራችሁን ትገልጻላችሁ ለአባታችሁ ማለት ነው።
ያው አንድ እህት ነው ያለችኝ፣ ቃል ኪዳን ሲሳይ፣ እጅግ በጣም መወዳት ናት። በትምህርቷም ጎበዝ ናት። አሁን 17 ዓመት ነው፣ ወደ 12ኛ ክፍል ናትና የሰንበት ትምህርት ቤት አገልጋይ ናት፣ ዘማሪ ናት። በዓሉ ስጦታ ስለሆነ ስጦታዬን ልሰጥሽ ነው።
እሺ፣ እጅግ አድርገን ነው የምናመሰግነው አሰልጣኝ ብርሃኑ ግዛው ቤተሰቦችዎን እንዲህ ስላከበሩልን፣ ለሌሎች ደግሞ ተሞክሮ መልካም ስለሆነ ይህንን ስላሳዩልን እጅግ አድርጌ አመሰግናለሁ። ሁላችሁም ስጦታችሁን አንዴ ታሳዩንና ለአባታችሁ ለእናታችሁ ያላችሁን ፍቅር ትገልጻላችሁ። ተመልካቾቻችን ከስጦታው ሁሉ በላይ ትልቅ ስጦታ ነው ለልጆቻቸው የሰጡት። እንግዲህ ዛሬ ስጦታው እንደዚህ የበዛው ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ከተማ በቤተልሔም በተወለደ ጊዜ እንስሳት ሳይቀር ትንፋሻቸውን የለገሱት ስለሆነ የስጦታ በዓል ስለሆነ መንፈሳዊ ስጦታ ሰጥተዋል። ውዳሴ ማርያም ነው ለልጆቻቸው የሰጡት። ስለ አድኖ ነው ለውድ ባለቤታቸው የሰጡት። ይሄ ደግሞ መንፈሳዊ ጥንካሬያቸውን ያሳያል። እንግዲህ ሃይማኖት ከቤተሰብ ቤተሰብ ከትውልድ ወደ ትውልድ የሚሻገረው በዚህ አይነት መልኩ ነው። አባቶቻችን ሃይማኖታችን አንዷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዚህ መልክ አስተምረው እዚህ አድርሰውናል። እኛ ደግሞ ለልጆቻችን በዚህ መልክ እንዲቀጥል ማድረግ አለብን። ቀዳሚው ሃይማኖት ነው ሲሉ ውዳሴ ማርያምን ለልጆቻቸው ሰጥተዋል። እነዚህ ልጆቻቸው ደግሞ ነገ አድገው ትልቅ ሰው ሆነው ለልጆቻቸው በዚህ መልክ ያሻግሩታል። ይህን አድርጋችሁ ስላሳያችሁን እጅግ አድርገን እናመሰግናለን።
በመጀመሪያ ለስጦታው አመሰግናለሁ። እድሜና ጤናችን አርዝሞ እናንተን ለመጦር ያብቃኝ።
አሜን። ስፖንሰር አላችሁ ማለት ነው እንግዲህ ወደፊት። እሺ።
መጀመሪያ ለስጦታ አመሰግናለሁ። እናቴንም እወዳታለሁ፣ አባቴንም እወደዋለሁ። አመሰግናለሁ።
እሺ ቃል ኪዳን።
እሺ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥህ። ከዚህ በላይም ድንግል ማርያም እቅፍ ድግፍ አርጋ ታኖርህ። ፍቅዬ በጣም እወድሻለሁ፣ አከብርሻለሁ። ሁልጊዜም ከጠንካራ ወንዶች ጀርባ ጠንካራ ሴት አለች ይባላል እና ማሳያ ናቸው እነሱ ለማለት እወዳለሁ። አመሰግናለሁ።
እሺ።
እሺ፣ ስለ ስጦታ እግዚአብሔር ይስጥልን፣ በጣም አመሰግናለሁ። ይሄ ስጦታ ትልቅ ስጦታ ነው። አንቺ መግባው ላይ ብለሽው ነበርና ይሄ ስጦታ የመጀመሪያ ነው ከቤታችን እና ስጦታ ሲገዛልን ተነግሮ ነው የሚገዛልን እንጂ እንደዚህ ሳናቆ ተሰጥቶን አያውቅምና ያው የመጀመሪያ ጊዜ ነው ስጦታው። ይቀጥል እንላለን። እግዚአብሔር ያክብርልን።
እንግዲህ ከፍ አድርገው ይቀጥሉ ነው። እሺ ፍቅሮትን ይግለጹ።
በጣም ነው የምወድ፣ በጣም ነው የማከብር። ድንግል ማርያም እቅፍ ድግፍ አድርጋ በፍቅር ታኖረን ሁላችንም።
አሜን አሜን። እንግዲህ አቶ ብርሃኑ ፍቅሮትን ለልጆቹም ለባለቤቶም ይግለጹና አጠር ያለውን መልእክት።
እግዚአብሔር የተመሰገነ ይሁን። ልጆች የእግዚአብሔር የአደራ አደራ ተሰጥቶናል። የሚያሳድገውም ሁሉን ነገር የሚያደርገው እግዚአብሔር ነው። እኛ ግን አደራችን ወደ ቤተክርስቲያን ማሳየት፣ ኃላፊነታቸውን እንዲወጡ፣ እግዚአብሔርን እንዲወዱ፣ ያ ከሆነ በሃይማኖታችንም ጠንካራ እንሆናለን። ሁለተኛ ነገር ደግሞ እንደ ሀገራችንም ደግሞ ትልቅ እንሆናለን። ልጆቼን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በየትኛውም ቦታ ሲሄድ እንደ መስታወቴ ነው በደንብ የማያቸው። ለዚህ ሁላ ደግሞ እዚህ ደረጃም እንድደርስ ቤቴም ደግሞ ሞቅ ብሎ እንዲታይ ትልቅ ሁል ጊዜ ነገር እንዳስብ ውዳ ባለቤቴ ነው። በጣም ብዙ ወጣ ወረዶች፣ ብዙ ፈተናዎችን አይተናል። እጅግ በጣም ጠንካራ ሴት ነሽ፣ ጀግና ሴት ነሽ፣ ጎበዝ ነሽ። ፈጣሪ እድሜና ጤንነቱን እንዲሰጥሽ ሁል ጊዜ ጸልያለሁ።
ብሬ እጅግ አድርጌ አመሰግናለሁ። ቤተሰብን ይባርክልህ። እንኳንም ደግሞ እነዚህ በዓል ለዚህ ትልቅ በዓል እግዚአብሔር አደረሰ። መልካም በዓል እንዲሆንልህ ከነመላ ቤተሰቦች እመኝልሃለሁ።
ያው ብርሃኑን በጣም እናከብራለን። ምርጥ ወንድማችን ነው እና ጥሩ ቦታ ነው ያለው። ወደፊትም ደግሞ ጥሩ ቦታ እንደደርስ ከዚህ በላይ እንመኝለታለን።
ባለፉት 45 ቀናቶች ጾመናል። ስንጾም ደግሞ ከቁርሳችን ለሌሉ ሰዎች ሰጥተን እንደገና ደግሞ በጎ ነገሮችን በማሰብ ነው። አሁን ደግሞ ተፈቶልናል። ሲፈታልን እንደው ፊሽታ እንደውም ደግሞ ደስታ ሳይሆን አሁን ከዛ ከጾሙ ያገኘነውን በረከት በፍስክ ጊዜ ደግሞ ሌላ በረከት ለመውሰድና በበረከት ላይ በረከት እንድናገኝ ነውና የስጦታ በዓልም ቢሆን ስጦታው ደግሞ ከዚህ በኋላ በጣም እግዚአብሔር የሰጠን ልባችንን ሰጥተን ለሌሉትን ደግሞ ሰዎች አካፍለን በረከትን ከሰጠን ሃይማኖታችንን ያንን ነገር ያዛልና በዓሉ የሰላም፣ የደስታ፣ የፍቅር፣ የስጦታ እንዲሁም ደግሞ የመተሳሰብ፣ የመዋደድ፣ አገራችን ታማለች፣ ማስታመም የሚችለው ዶክተርም ኢንጂነርም ሁሉ ነገር የሆነችው ውዷ ቤተክርስቲያናችን ናትና እኛ ደግሞ በተቻለን አቅም ተዋደን እርስ በርስ ተከባብረን ተፋቅረን ምንም ነገር የማንሰማበት። እኔ 25 ዓመት ሰርቻለሁ። አሁን የቀረኝ 5 ዓመት ነው። ከ5 ዓመት በኋላ ፈጽሞ የእግዚአብሔር አገልጋይ ነው መሆን የምፈልገው። በቃ ከ5 ከ30 ዓመት ካሰለጠንኩ በኋላ እና ይህንንም ደግሞ እግዚአብሔር የልቤ መሻት እንዲፈጽምልኝ እጸልያለሁና ሩጫችን ሁላ ድካማችንን በሙሉ ወዴት ነው የምንሄደው? ወደ እግዚአብሔር ስለሆነ ነው። አሁንም በተለያየ ነገር አገለግላለሁ፣ ግን more በቃ የዛን ጊዜ ራሴን በደንብ ሰጥቼ ምንም ነገር አያምረኝም። በመጨረሻ እናንተንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ስለሰጣችሁን ጊዜ ስላካፈላችሁን መልካም የሆነ አስተማሪ ተሞክሮ እጅግ እጅግ አድርጌ አመሰግናለሁ። እድሜ ከጤና ይስጥልኝ። መልካም በዓል ለእናንተ እላለሁኝ። ይህንን መርሃ ግብር ቀረጻ እንድናደርግ የተባበረንን ሳሬም ሆቴልን እጅግ አድርገን እናመሰግናለን። በዓሉን የሰላም፣ የፍቅር፣ የደስታ ያደርግልን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።
ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል፣ ይኸውም ብሩክ ጌታ ክርስቶስ ነው።